ሰላም ጤና ይስጥልኝ የዩቲዩብ ተመልካቾቼ፣ እንዴት ከረማችሁልኝ? እኔ ደህና ነኝ። የዛሬው የፕሮግራሜ ርዕስ ያው እነ ኪያ ናቸው የሚሆኑት፣ በትክክልም ይጠበቃል። ኪያና ባለቤቷ ዮናስ የዲኤንኤ ውጤታቸውን በተመለከተ እዚህ መልእክቴንና ሀሳቤን በደንብ አስቀምጣለሁ። በመጀመሪያ ዮናስም ሆነ ኪያ ሲመጡ የመጡበት ማንነት የዲኤንኤ ጥያቄ ነበር። ኪያ ስትመጣ የመጀመሪያው አገባቧ ትክክል እንዳልነበርና በሁለተኛው ከሱ ጋር ስትመጣ ግን በይቅርታ ገብታ የድሮ ማንነቴ የድሮ personality አሁን ላይ የለም፣ አሁን የልጆች እናት ነኝ ብላ ይቅርታ ጠይቃ ነበር እንደሚታወሰው። ዛሬ ደግሞ ዮናስ ልክ እንደዚሁ እንደ ኪያ ይቅርታ ጠይቆ በይቅርታ ነው ቪዲዮን የጀመረው። ትናንት የዛ ዕለት እኔ ቪዲዮ ስቀርጽ ስቅም ነበር ሌሊት ያደርኩት፣ ስቅም ስጠጣ ነበር ያደርኩት። ስለዚህ በጣም በተለየ ሁኔታ በሰፊው ይሄን ስጠቀም ስለመጣሁኝ፣ ሳላርፍ ወደዚህ ወደ ስቱዲዮ ስለመጣሁኝ ይቅርታ። መድረክ ላይ ስቱዲዮ ውስጥ የማይሆኑ ቃላቶችን ነበር የተጠቀምኩት። መልእክቴን ሳስተላልፍ ጥሩ አልነበርኩም ብሎ ይቅርታ በይፋ ጠይቆ በዚህ በይቅርታ መልክ ነው የመጣው። ሁለተኛ ደግሞ እኔ ልጆቼ ባይሆኑ እንኳን አባታቸው ሆናለሁ። ልጆቹ በጣም የሚያሳዝኑ ናቸው። ልጆቹ ምንም አላጠፉም። ወደዚህ ምድር የመጡት በሰዎች በእንደኛ አይነት አማካኝነት ነው። So እኔ ለልጆቹ ምርጥ አባት ሆናቸዋለሁ። ዋናው እውነታው ይውጣልኝ ብቻ ነው ያልኩት። ልጆቼ ከሆኑ በጣም ደስ ይለኛል ብሎ ራሱን ለመልካም አባትነት አዘጋጅቶ ነበር የመጣው እንዳየነው። እኔም ይህን ባየው ጊዜ እጅግ በጣም ደስ ብሎኛል። Wow፣ ዛሬ በቃ ሁለቱም ወላጆች በእነኚህ ልጆች ምክንያት ወደ ጥሩ ሰውነት ወደ ማንነታቸው ሊቀየሩ ነው ብዬ እውነት ለመናገር በጣም ደስ ብሎኛል ሳያቸው። በጉጉት ስጠብቀው ሳየው በጣም ምጥ ነበር። Result ኡ እስኪከፈት የነበረው ስሜት ምጥ በቃ ከምጥ ያልተናነሰ ነበር። የወለዱት እነሱ ያረገዝን እኛ ሆነንና በጣም ምጥ ሆኖብን ነበር እንትን ያልነው የጠበቅነው ዲኤንኤው። ምክንያቱም እንዳየነው social media ላይ በጣም 100% እርግጠኛ ነበረች ኪያ እናት ማለት ነው የዳዊት ወይም ደግሞ የዮናስ፣ በሚዲያ ስሙ ዮናስ፣ የዮናስ ልጆች እንደሚሆኑ እናት በጣም እርግጠኛ ሆና ስታወራ እኛም ተከትለናት እመን እናት እውነት አባት እምነት ነው እመን በቃ ብለኑ ነበር። ያንን ስጠብቅ ነበር። So እሱም ያንን ነገር ራሱን አዘጋጅቶ መጥቷል። ከዚህ በፊት እንግሊዝ ሀገር ወስዶ እንዳስመረመረ ተናግሯል። ግን ያ ውጤት ተቀየረብኝ ስላለች ነው በአካል መጥቶ ድጋሚ ውጤት ማግኘት የፈለገው። በእውነት ዮናስን ካስተዋልነው ንግግር አለማወቅ እንትኑ አስተዳደጉ ያለበት ሁኔታ እንጂ እንትን ውስጡ በጣም ደስ የሚል ነው፣ ንጹህ ነው። በቃ ማለት ሴትን ልጅ ጎድቶ ሰብሮ ማለፍ የማይፈልግ፣ በቃ የሆነ ቦታ ላይ ተገኝቼ ነበር ሰው ያንን ስህተት fix ማድረግ እችላለሁኝ፣ በአካል ተገኝቼ ልጆቼም ከሆኑ take care አደርጋለሁ ብሎ በአካል ተገኝቶ ዲኤንኤ መጥቶ ልመርመር ያለ በጣም ምርጥ ሰው ነው። ይሄ በጣም አድንቄዋለሁ። ከአንድም ሁለቴ ዲኤንኤ ያደረገላት፣ address አልቀየረባት፣ Address ኡን፣ ስሙን፣ account ኡን everything አልቀየረባት። በምታውቀው ማንነቱ ስደውል የሚያነሳ፣ ስልክ የሚመልስ ነው። ሌሎች ታውቃላችሁ፣ ስልክ ያጠፋሉ ወይ ደግሞ ስልክ ከናካቴው ይቀይራሉ። ብዙ ብዙ እርምጃ ይወስዳሉ አባትነትን ላለመቀበል ማለት ነው። ዮናስ ግን ያደረገው ይሄን አልነበረም። በእውነቱ ሊያስመሰግነው ይገባል። በትክክል አዲስ አበባ መጣ። ለ3 ሳምንታት አዲስ አበባ በመቆየት ይሄ ውጤት ዛሬ ወጣ። በወጣም ጊዜ ግን ከመውጣቱም በፊት ለራሱም ለእናትም ቃል ገብቷል። ሚዲያ ላይ እንዳየነው እኔ አልለያችሁም፣ ልጆቼ ናቸው፣ ቢሆኑ በጣም ደስ ይለኛል፣ ግን ካልሆኑ እንደማይሆኑ እርግጠኛ ነኝ፣ ካልሆኑ ደግሞ እኔ እጠብቃቸዋለሁ፣ አሳድጋቸዋለሁ ብሏል። መልካም ንግግር በጣም እውነት ነው፣ ልብ ይሞላል፣ ልብ ያሞቃል። So ይሄንን በተመለከትኩ ጊዜ wish አረኩኝ ልጆቹ በሆኑ ነበር ያልኩት። Like ሁላችንም social media ላይ ዘልፈነዋል። ይህን ግን ይቅርታውን ሲጠይቅ መጀመሪያ የተናገረበትን part ስሰማ በቃ በጣም እውነት እንትን ተመኘሁኝ አባታቸው በሆነ፣ በቃ አባቱ ሊሆኑ የሚገባ አይነት ሰው ነው። ልጆቹ ሊሆኑ የሚገባ አይነት ሰው ነው። Like እንደዚህ በተጠራ ጊዜ የሚመጣ ምናምን ብዬ የእውነት በጣም ደስ ብሎኝ ነበር። ግን ውጤቱ እንዳየነው ያልተጠበቀ ውጤት ሆነ። በጣም እናት faint ነቀለች። ምክንያቱም wish አድርጋ ነበር እሱ እንዲሆንላት። Faint ስትነቅልም እኔ ያገባሻለሁ፣ አይዞሽ፣ ምንም አዲስ ነገር አልተፈጠረም፣ እኔ ከአንቺ በላይ ስህተቶችን ሰርቻለሁ ሲላት ምን ያህል ገራሚ ንግግር ነው የተናገራት። እና አሁን እኔ ወዴት ነው ነገሩን ማለት የምፈልገው? በዮናስ ምን ተማርን? በተለይ ወንዶች ወንድሞች ምን ተማራችሁ የዮናስን angle ስታዩ? እንዲሁም በሴቶች በኩል ደግሞ ለዚች ልጅ እች ልጅ አስተምራ አልፋለች ብዬ አምናለሁ። እህት ኪያ በእህት ኪያ ምን ተማራችሁ? Like ያረገዘችለት ወንድ እስከ አለመለየት ድረስ ምን ቢሆን ምን ቢፈጠር ነው? የሴትነት ክብር ምን ያህል ቢወርድ ነው? የሴትነት ማንነት ምን ያህል ቢጠፋ ነው? በዚህ ልክ ያረገዘችለት ሰውዬ እስከ አለማወቅ ድረስ፣ ከዛ ደግሞ ይቅርታዋ ራሱ ለእኔ በቂ ነው ብዬ አልልም። እግሩ ላይ መውደቅ ነበረባት። Social media ላይ አምጥተዋለች። የእሱ ያልሆኑን ልጆች አሳድግ ብላ ተጋፍጠዋለች። ቀላል አይደለም። ቀለል አድርጋ ዩኒሻ እንግዲህ በጣም ይቅርታ ቤተሰቦችንም በአጠቃላይ ነው ያለችው። በቃ that's enough for her። እዛው ላይ አስተካክላ future life ዋ እዛው ሚዲያ ላይ እንዲስተካከልላት ስታወራ ነበር። ይሁን እንደ ሀሳቧ መልካም እድል ይግጠማት። የ social media ህዝብ ይጨክናል ብዬ አልልም። የሚረዳት ሁሉ እግዚአብሔር ባወጣበት እግዚአብሔር የበለጠ ይስጠው። ነገር ግን እንደ ሴት ሳስበው ለልጆቻችን አባት የሚሆነን ሰው like ከወንድ ጋር ሄዶ ስተኛ አንድ ሴት እንደምታረግዝ መቼም በደንብ ታውቀዋለች። እና ቅድመ ሁኔታዎች በሳይንስም አሉ በተፈጥሮም አሉ። ለምንድን ነው የማይጠቀሙት? በቃ ይሄ የኔ ጥያቄ ነው። እኔ ይሄንን ሳውራ እግዚአብሔር ይመስገን እኔ ባለትዳር ነኝ። እንደዚህ ቅድመ ሁኔታ የምጠቀም ውስጥ ገብቼ አላውቅም። Because ከትዳር በፊት ሃይማኖቴ አይፈቅድም። ማንም ሰው ሃይማኖቱ አይፈቅድም፣ ግን ሃይማኖትን ተላልፈን ነው የምናልፈው። ግን እኔ ይሄንን ነገር መተላለፍ ራስ የስጋዊ ፍቃድ ስለሆነ ስጋዊ ፍቃዴን ከሃይማኖቴ ተላልፌ ስጋዊ ቅዳሜ ፈቃዴን አላስበልጥም። የቀረ ይቀራታል እንጂ ስጋዊ ፈቃዴን አላስበልጥም ከሃይማኖቴ። So ይሄንን ነገር መታገስ ያቃታችሁ እህቶች ሳይንስንና እንትኖችን ተፈጥሯዊ ሂደቶችን ለምን አትጠቀሙ ማለት እፈልጋለሁ። እህቶች፣ ከአንድ ወንድ ጋር ስተኛ አባቱን ልትለይ የማትችል ሴት ብትኖር like የተደፈረች ሴት ብቻ ናት። ተደፍራ የወለደች ሴት አባት የልጇን አባት ልታውቀው አትችልም። ነገር ግን እዚህም እዛም ከተባለ እንደ ሴት ይረገዛል። ነገር ግን አባት ማን እንደሆነ ጥያቄ ይፈጥራል። ሲቀጥል አባት ለይተን ብናውቀው እንኳን ፈቃደኛ ላይሆን ያልተፈቀደ እርግዝና ነውና ሳይፈቅድ ከተረገዘ ለልጁም ስነ ልቦናም ጥሩ አይደለም። Like አባትየውም ደስተኛ በህይወታችን በልጃችን ህይወት ደስተኛ አንሆንም። ምናልባት የልጅ እናት ልንሆን እንችላለን፣ ግን ህይወታችን ደስተኛ አይሆንም። በዛ ውስጥ like አባት አረገዝኩልህ ሲባል የሚሰጠው ምላሽ አለ ወይ ደግሞ አለማመን ወይ ደግሞ ለምን በዚህ ሰዓት ይሄ ነገር የለኝም ችግር በራሱ ብሶት ያስነግራልና ያለ ፕሮግራም ዝም ብሎ ባገኙ አጋጣሚ ማርገዝ ትክክል ስላልሆነ ቅድመ ጥንቃቄ አድርጉ ነው የምለው። ካረገዙ በኋላ ዋዬ ዋዬ ላስወጣው ላስወርደው ብሎ ከመዝለል ቅድመ ጥንቃቄ በጣም አድርጉ ሴቶች ነው የምለው። ሲቀጥል ደግሞ ወንዶች በምንም አይነት ሁኔታ ሴት ልጅ ልትጠነቀቅ የሚገባውን ያህል፣ እርግዝና ልትጠነቀቅ የሚገባውን ያህል እናንተም ማስረገዝን ብትጠነቀቁት መልካም ነው እላለሁ። ወንዶች የሴት ኃላፊነት ብቻ አታርጉት። Like አንድ ምሳሌ ብሰጣችሁ ወንድሞች፣ የእናንተ ልጅ ጎዳና አዳሪ ሆኖ or somewhere እናንተ ነገ አልፎላችሁ በጥሩ ሁኔታ ተሸካሚ ብታደርጉት፣ ጆንያ ብታሸክሙት፣ ወዛደር ብላችሁ ጠርታችሁ እናንተ ቆንጆ life እየኖራችሁ ናችን መኪና ጠባት መኪናችሁን ስታሳጥቡ ግን የአብራካችሁ ክፋይ ነው፣ ግን ልጃችሁ እንዳልሆነ አታውቁም። ይሄ በጣም ከባድ ነገር ነው ወንዶች። ሲቀጥል ደግሞ እናንተ በትዳር የወለዳችኋቸው ልጆች ጋር ጋብቻ ሊፈጥር ይችላል። እናንተ እንዲህ በእንዝላልነት አስረግዛችኋት ያለፈችው ሴት ልጅ የትም ቦታ ያድግና የሆነ ጊዜ ከገዛ ከስጋ ልጃችሁ ጋር ጋብቻ ይፈጥራል። እህትና ወንድም ተጋቡ ማለት ነው። ምንድን ነው እንደዚህ አይነት ነገሮች like ብዙ በፊልምም ይታያሉ ብዙ ጊዜ፣ ግን ደግሞ በተግባርም አሉ። ስለማይጠኑ ጥናት ስለማይደረግባቸው ነው እንጂ። እና ወንድሞች፣ አንዳንድ ወንድሞች እባካችሁ ጊዜያዊ ስሜታችሁን ቆጠብ አድርጋችሁ ሴትዮዋን ማታገቧት እንኳን ከሆነ ቢያንስ ሴቶች የሚያደርጉትን የእርግዝና ጥንቃቄ ያህል እናንተ ማድረግ ትችላላችሁ። የተለያዩ መንገድ ሳይንስ አለ፣ ተፈጥሯዊ አለ። ቅድም ለሴቶቹ እንዳልኩት ማለት ነው። እናንተ ያንን ነገር ጥንቃቄ ማድረግ ትችላላችሁ። እርግዝና እንዳይፈጠር በጣም ጥንቃቄ አድርጉ። የሚያለቅስ ልጅ ወደ ምድር አናምጣ፣ የሚስቅ ልጅ እናምጣ። እውነት ልጆች በቃ ያለ ፍላጎታቸው ወደዚህ ምድር መጥተው ሲሰቃዩ በጣም ያሳዝናል። Even እኛ ያለንበት situation ጥሩ አይደለም፣ ግን እውነት ህይወታችን አሳዛኝ ሆኖ ሳለ አንዳንዴ ምነው ባልተፈጠርኩ እንላለን። በእንደዚህ አይነት ሁኔታ ግን ካመጣናቸው ልጆች more ባልተፈጠርኩ የሚሉ፣ የሚያለቅሱ፣ ለምነው ዳቦ የሚበሉ፣ ትምህርት ቤት ከኩዮቻቸው እኩል የማይሄዱ፣ የት እንደሚያድጉ የማያውቁ like በጣም ያሳዝናል። እና በጣም ጥንቃቄ ለሚፈጠሩ ህጻናት፣ ለሚፈጠሩ ልጆች ጥንቃቄ እናድርግላቸው። በመጀመሪያ መልእክቴ ከጋብቻ በፊት ግብረ ስጋ ግንኙነት በእውነቱ ከሆነ ትክክል አይደለም። ከጀመራችሁ ራሱ ቢያንስ ቅድመ ጥንቃቄ አድርጉ። በቃ ግብረ ስጋ ግንኙነት ስታደርጉ ቅድመ ጥንቃቄ የእርግዝና መከላከያዎችን በወንዱም በሴቱም side ተጠቀሙ። ላለው የዛሬው መልእክት ይሄ ነበር። ስላዳመጣችሁኝ አመሰግናለሁ። በዚህ አጋጣሚ ዩቲዩብ like፣ comment፣ subscribe፣ especially subscribe አድርጉና አሳድጉኝ። እንደዚህ ጠንከር ያሉ ሀሳቦችን አንዳንዴ በሳምንት አንዴ ይዤላችሁ እመጣለሁ። ስችል ስችል ደግሞ በሳምንት ሁለቴም ላመጣ እችላለሁ። ዩቲዩቤን አሳድጉልኝ፣ share ም አድርጉልኝ። እንዲሁም በቃ እያበረታታችሁኝ ጥሩ ነገር እንድሰራ እንድትገፋፉኝ እፈልጋለሁ። ስላያችሁኝ ስላዳመጣችሁኝ አመሰግናለሁ። ሰላም ሁኑልኝ።